ዛፏ። ያረፈደ ጠዋት ነው። ገነት ላይ ሌሊት የወረደው ጉም ግን ገና አልተነሳም። እየተጥመለመለ አድራሻው ወደማይታወቅ አቅጣጫ የሚሰርበውን የግዮንን ወንዝ ተከትሎ ጥቁር አረንጓዴው ደን ላይ የተዘረጋው አመልማሎ የመሰለ ጉም ላይሰደድ፣ ላይተን፣ የትም ላይሄድ የማለ ይመስላል። የወንዙ መነሻ በታላላቅ የሾላ፣ የዝግባና የጽድ ዛፎች በስፋት ተከብቧል። ግራና ቀኙን በደማቅ ቅጥልጣይ የተሸፈኑ ደርባባ ኮረብታዎችና ተራሮች አሉ። ትልቁ ደብር ላይ ወጥቶ ለተመለከተ በስተግራ በኩል የግዮን ወንዝ በዝምታ የሚገባበትን ስፋቱን በዓይን መመተር የሚከብድ ትልቁን የጻናን ሐይቅ ያያል። ወንዙ ወደ ሐይቁ ከሚገባበት ስፍራ ጀምሮ የዓይን እግር እስከሚደርስበት ርቀት የሐይቁን ደርዝ ያቀፈው ጭጋግ የተተበተበባቸው የአረንጓዴ ተራሮች ሰልፍ ነው። እያረፈደ ሲሄድ ወንዙን ተከትሎ ከሚወርደው በአየር ላይ ከተንጠለጠለው ሰፊ የጉም ጎዳና ብዙ ተኖ ረፋድ ላይ የሚቀረው እየተጥመለመለ የሚወርደውን ግዮንን የሙጥኝ ያለ እንደ ዕንቁ የሚፈልቅ ካፊያ ተደግፎ የሚያልፈው ቀጭን የጥጥ መቀነት ነው። ከርቀት ደግሞ በሁሉም አቅጣጫ መልኩ የማይለይ አጎበር የወደቀበት የመሰለ ለመሰወር የሚያሽቃብጥ አድማስ አለ። ሰማዩ ላይ መልካቸው የተለያየ የሚያማምሩ እንግዳ ወፎች ወዲያና ወዲህ ይበሩበታል። እነዚህም የክንፋቸው ስፋት የሚያደናግር፣ የላባቸው የቀለም ህብር የሚያፈዝ ነው። ከግዮን ወንዝ መነሻ ብዙም ሳይርቅ ቀጭን ጢስ ወደ ሰማይ ይነሳል። ይህ ጢስ አየር ላይ ከተዘረጋው ጉም የሚለየው የአረጋጉ ፍጥነትና ዕድሜ ነው። እያረፈደ ፀሐይ እያቀናች ስትሄድ ወንዙን የሚከተል የሚመስለው ጉም ይተንና እየተቻኮለ ከመሬት የሚያርገው ይሄ ስስ ወተታማ ጭስ ብቻ ይቀራል። አንዳንድ ቀን ከሰማይ መሃል ወደ ምድር ወተት የሚዠረዠር ይመስላል። ጢሱ የሚነሳበት ስፍራ በአረንጓዴ፣ በቢጫ፣ በሐምራዊ፣ በቀይ፣ በሌሎችም ቀለማት ኅብር ውስጥ የተነከረ ነው። ጠቅላላ የደኑ ላይና ታች በወፎችና በአራዊት ቅዳሴ አብዷል። ከእነዚህ ሁሉ መሳጭ ተክሎችና ጣናው ላይ የተፈጥሮ ጣዕመ ዜማዎች ዘልቃ የምትታይ የአመልማልና የቀለም ድንቡል የመሰለች የቅጠሎቿና የፍሬዎቿ ኅብረት ዓይንና ልብ የሚስብ ዛፍ አለች። ከሌሎቹ መለየቷን ለማሳየት አይነት ሳይሆን አይቀርም ዙሪያዋን በአትክልተኛ የተከረከመ የመሰለ ሪም አለ። ዛፏ ከላይ እስከታች ዓይን በሚማርኩና ጠረናቸው በሚመስጥ ፍሬዎች ከዓመት ዓመት ትሸፈናለች። ከዚች ዛፍ ፍሬዎች ግን ማንም በፍጹም ለቅሞ እንዳይበላ እግዜር በተባለ በዋናው ኃላፊ ተከልክሏል። ምድርና ሰማዩን የሞሉት አዕዋፋትና እንስሳትም እንኳ በላይም ሆነ በታች በዛፏ አጠገብ ሲያልፉ ወይም ከስሯ ከሚነሳው የሞቀ ውሃ ለመታጠብ ሲመጡና ሲሄዱ እንዳላዩአት ሁሉ ሆነው ነው። እላይዋ ላይ ቢያርፉ እንኳን ከውስጣቸው ፍሬውን ወቅተው ወይም ነክሰው ጣዕሙን እንዲያዩ የሚገፋቸው ስሜት ወይም ጉጉት ከውስጥ እንደሚባለው ከውስጥ አልተፈጠረላቸውም። ዛፏ ተካይ አላት፣ ተንከባካቢም አላት። የሚበላት ግን የለም። እርጅና የሌላት፣ ወጣትነት የሌላት፣ አንድ ቀን ብቅ ባለችበት መልኳ ለረጅም ጊዜ የቆየች ናት። እዚህ ዛፏ የተተከለችበት አካባቢ ሁለት የሰው ፍጡራን ይኖራሉ። አንድ ሴትና አንድ ወንድ። ሴቷ ሔዋን፣ ወንዱ አዳም ይባላሉ። እዚህ ላለው ተፈጥሮ የበላይ ገዢዎች ሲሆኑ ከቁጥጥራቸው ውጭ እንድትሆን ሰፊ መብት የተሰጣት ብቸኛ ተክል ዛፏ ብቻ ናት። የበለስ ዛፍ ይሏታል። ብዙ ብዙ ዘመን አልፏል። ደፍሮ ሊበላት ቀርቶ የነካት ግን አልነበረም።